السلام عليكم ورحمة الله وبركاته። أحبتي في الله፣ ፍትህ ለወሎ፣ ለወሎ ቤተሰቦቻችን አላህ سبحانه وتعالى ነስሩን ቅርብ ያደርግልን። ሁላችንም በመተባበር share እያደረግን ወሎ ላይ ለሚሰቃዩ ወገኖቻችን group ሞልቷል። Group ኡን እንቀላቀል እላለሁ። بارك الله فيكم። ኢንሻአላህ ከባለፈው የቀጠለ ሁሩል አይን ክፍል 8ን ይዤላችሁ ብቅ ብያለሁ። ክፍል 8 ትንሽ አጠር ስለሚል እያሳጠርሽው ነው የሚል መልእክት ስለደረሰኝ ክፍል 9 ጋ አብሬ አነብላችኋለሁ ማለት ነው። እና ቪዲዮውን like፣ share ማድረጋችሁን አትርሱ። جزاكم الله خير። የፊቷ ውበት ሲገለጽ ምህዋሯን ለቃ ትሄዳለች። ፈገግታዋ እንደ መብረቅ ብልጭታ ያበራል። ከባሏ ጋር ስትተቃቀፍ ደግሞ ፀሐይና ጨረቃ በጋራ ለምድር የሰጡትን ብርሃን ይመስላል። ጣፋጭ ህልም ወፍቀን ያረብ፣ አሚን እንደምትሉ ሁላችሁም ተስፋ አደርጋለሁ። ቤተሰቦቼን ተሰናብቼ ወደ ሀጅ በማድረግ ላይ ነኝ። በመንገዴ ላይ ያጋጠሙኝን ውጣ ውረዶች አልፌ መካ ገባሁኝ። የአላህን ቤት በመዞር ላይ ሳለሁ አንድ ሰው ቀልቤን ሳበው። ወደ እርሱም ቀረብኩና የሚያደርገውን ዱዓ ለመስማት ጆሮዬን ቀሰርኩኝ። ጌታዬ ሆይ፣ የጓደኞቼን ሀጃ ፈጽመሃልና ይህንን ጉዳይ ፈጽምልኝ የሚል በተደጋጋሚ እሰማለሁኝ እያለ በለቅሶ ጌታ
ሱብሓነላህ።
እያለ በተደጋጋሚ ጌታውን ይለምናል። ከዚህ ውጭ ሌላ ዱዓ አይጨምርም እንዴ እያልኩኝ ብከታተለውም ምንም ዱዓ አይጨምርም። ምክንያቱ ምን እንደው ለማወቅ ብዙ ከቆየው በኋላ ለመጠየቅ ጓጓውኝ። እናም ጠየቅኩት። እሱም ከሮሞች ጋር ለመዋጋት ሰባት ጓደኛሞች ሆነን ከሀገራችን ወጣን ሲል እንዲህ ይላል። ሁላችን በጠላቶቻችን ተማረክን። ስለመሼ አንድ ክፍል ውስጥ አስረውን በሩን ቆልፈው ሄዱ። በህልሜ የሰባቱ ሰማይ በሮች ተከፍተው በራፍ ላይ በእጃቸው ፎጣን የያዙ እንስቶች ቆመዋል። እናም የጓደኞቼ አንገት ተራ በተራ በሰይፍ ሲቀላ የጀነት እንቡጥ ጽጌረዳ እንስቶች ተራ በተራ እየወረዱ በያዙት ፎጣ አንገታቸው ላይ ያለውን ደም ጠርገው ይመለሳሉ። በሩም ይዘጋል። አንድ የሰማይ በር ብቻ እንደተከፈተ ግን ቀርቷል። በእድሜ ከሌሎች አነስተኛ ስለነበርኩኝ አንድ የሮም ጦር አዛዥ አዝኖ አስለቀቀኝ። ክፋቱ የሰማይ በር ላይ ፎጣ ይዛ የምትጠባበቀኝ እንስትም እንዲህ ስትል ሰማኋት። ምንኛ ምርጥ ነገር ነው ያመለጠህ! ዓይን እያየ በሩ ተዘጋ። በህልሜ ያየሁት ክስተት ጠዋት በእውን ተፈጸመ። የምታየው ዱዓም ባመለጠኝ እድል ቁጭት የተነሳ ዘወትር የማደርገው ነው ሲልም መለሰልኝ። ውድ ስጦታ ከጀነቱ ሙሽራ ለውድ ሚስቱ ለቆንጆዋ ንግስት ሁሩል ዓይን ስጦታን ሊያበረክትላት አስቧል። ከምንም በላይ ያማረና እሷን በጣም የሚያስውባትን ውድ ጌጥ ሊሰጣት ፈልጓል። ውድ ነገሮች ሁሉ ለውዶቻችን የተገቡ ናቸው አይደል? እናማ ተከተሉኝ። ሁለት እርምጃ እንደተራመደ አገልጋዩ ያሰበውን ከአእምሮ አንብቦ የጌጣጌጥ ማስቀመጫ የሆኑ ብዛት ያላቸው ካዝናዎችን እየከፈተ የሚፈልገውን እንዲመርጥ በታላቅ ትህትና ጋበዘው። ከአልማዝ ከሉል የተሰሩት ጌጣጌጦች አፍዝዘውት ለረዥም ጊዜ ሲያማርጥ ቆየ። ፈገግ አለና እጹብ ድንቅ የሆነ ከአልማዝ የተሰራ የአንገት ጌጥ፣ በቀይና በአረንጓዴ ክፋይና ሐር የተጌጠ የጸጉር ሪቫን እንዲሁም ውብ የሆኑ ሸዋሊያና ቀለበቶችን መርጦ መያዝ ወደ ሁሩል ዓይኗ ሚስቱ ሄደ። እሷ ጋርም እንደደረሰ
وفاء بشتى الصور.
أحب الوفي الأمين الأغر، فأهل الوفاء كلون السحاب.
ስትል በእጁ ካስጨፈናት በኋላ ሽዋልያውን አደረገላት። ምንም እንኳ ጌጣጌጦቹ በጣም ድንቅ ቢሆኑም የእርሷ ቁንጅና በቃላት ስለማይገለጽ በውበቷ የተዋጡ መሰሉ። በእርግጥም ተውጠዋል። አንገቷ ስር ከሳማት በኋላ ወደ ጆሮዋ ተጠግቶ እንዲህ አላት፣ አንቺን የመሰለች ቆንጆ ሚስት ጌታ ስለሰጠኝ ምስጋና ይገባው። አልሐምዱሊላህ፣ ምስጋና ለአላህ ለዚያ ተስፋ ቃሉን ለሞላለን ሲልም ጨመረበት። የገነትን ምድር በምንሻው ስፍራ የምንሰፍር ስንሆን ላወረሰን ይገባው። በሱረቱል ዙማር 74ኛው አያ ላይ። ኢንሻአላህ ቀጣይ ክፍል 10 ልኡባ ሆይ ይላል። ስለተከታተላችሁኝ ከልብ አመሰግናለሁኝ። የሁረል ዐይን ቆይታችን ይህንን ይመስላል። ከወደዳችሁት share ማድረጋችሁንም አትርሱ። የሚያስፈልጉ ነገሮችና እየተሳሳቱ ወይንም ደግሞ እናንተ እንዲሆን ብላችሁ የምትመኙት የምትፈልጉትን ነገር comment ላይ አስቀምጡልኝ። በተቻለ ሁኔታ ለማስተካከል እሞክራለሁኝ ማለት ነው ኢንሻአላህ። ስለዚህ ቀጣይ ክፍል 10 የሚሆነው ልኡባ ሆይ ይላል። የዚህን አብደላህ ኢብኑ መስዑድ ረዲየላሁ አንሁ የሚያስተላልፈውን አብረን የምናይ ይሆናል ቢኢዝኒላህ።